ስለ ረድኤት አስቤ አስቤ እግር አደረሰኝ ካለችበት ከኮተቤ። ቀይዋ ወፈር ያለችው ረድኤት ታምራት ላለፉት 18 ዓመታት መኝታ ላይ ያለች ስትሆን ጆሮዎቿ አይሰሙም፣ አፏ አይናገርም፣ እጅና እግሮቿ አይላወሱም። አይኖቿን ብቻ እያንከራተተች ላለፉት 18 ዓመታት ከመኝታዋ ላይ አለች። ይህቺን አሳዛኝ ወጣት ካለችበት ደርሶ ያያት ልቡ በሐዘን መሰበሩ አይቀሬ ነው። ኮተቤ ላይ ያገኘሁትና ያዋራሁት ይስሐቅ ስለ እርሷ ያለውን ላስቀድም።
18 ዓመት ሙሉ አልጋ ላይ ነች ያለችው። መናገር አትችልም፣ ማዳመጥ አትችልም። Paralyzed ነች። በዛ ላይ ደግሞ የኦቲዝም ችግር አለባት። ቤተሰቧ አቅም የሌላቸው ናቸው። 18 ዓመት ሙሉ እንግዲህ ድጋፍ ማጣት ማለት በጣም ያሳዝናል።
ኮተቤ ወንዲራድ ትምህርት ቤት አካባቢ ከሚገኘው የቀበሌ ቤት ውስጥ ወደ ተኛችው ረድኤት ታምራት ሲሄድ አስቀድሜ ያገኘኋቸው በጉልበት ስራ ቤተሰቤን አስተዳድራለሁ ያሉት ወላጅ አባቷ አቶ ታምራት ስለ ልጃቸው የነገሩኝ ይህንን ነው።
ከፍተኛ አካል ጉዳትና የአእምሮ ጉዳት ያለባት ሰው ናት። እጇ አይሰራ፣ እግሯ አይሰራ፣ ማየት ብቻ ነው። ጆሮዋም አይሰማም፣ አትናገርም ስትወለድ ጀምሮ።
ይህችን ልጅ ከሕፃንነቷ ጀምሮ ያዘሏት እያደገችና እየወፈረች ስትመጣ ክብደቷን መሸከም አልቻልኩም ብለው ካልጋ ላይ እንደተዋት የነገሩኝ ደግሞ ወላጅ እናቷ ወይዘሮ እመቤት ወንድሙ ናቸው።
ረድኤት ስትወለድ ታመመች። በሶስተኛ ቀን ታመመች። Meningitis ማጅራት ገትር የሚባል በሽታ ታመመችና ጥቁር አንበሳ ተኛች። ለአንድ ወር ክትትል ከተደረገላት በኋላ ጉዳቷ ተነገረኝ። ከዛ ወዲህ እንደዚህ ነው ያለችው። በጣም ከባድ ነው። እንደዚህ አይነት ስታሳድግ መመገብ አትችልም፣ መሄድ አትችልም፣ ራሷ ምን መርዳት አትችልም። ያን ሁሉ እኔ ነኝ የማደርግላት እያዘልኩኝ። ግን ካደገች በኋላ አቃተኝ። ሲያቅተኝ ትቻት ቤት ተቀመጥኩኝ። ራሷን ምንም መርዳት አትችልም። ረድኤት ከባድ ነው የረድኤት ጉዳቷ።
ከዓይኖቿ በቀር መላ አካሏ የማይላወሰው፣ የማትሰማውና የማትናገረው ረድኤት ወደ ተኛችበት ክፍል ስገባ የምታሰማው ድምፅ ይህንን ብቻ ነው። አሁን ከ18 ዓመት በኋላ ረድኤትን በተቻለው አቅም የሚታደግና በኡጋንዳ የሚገኝ International Lifeline Fund የተሰኘ ድርጅት ተከሰተ። በውሃ፣ በንጽህናና በአየር ንብረት ላይ የሚሰራው የዚህ ድርጅት ምክትል ኃላፊ ኢራናዊ አሜሪካዊው ባሂድ ጂሃንግሪ ከባልደረቦቹ ገንዘብ አሰባሰበ። በድርጅቱ ለሚሰራው ኢትዮጵያዊው ጥምቀት አስማማውም ገንዘቡን ሰጠውና የተቸገሩ ሰዎችን እርዳበት አለው። ጥምቀት ኡጋንዳ ሆኖ የሸገር ኤፍኤም የልብ አድማጭ ነበረና ወደ ሀገር ቤት ሲመጣ የስልክ ቁጥሬን አፈላልጎ ደወለልኝ። ወንድሙ፣ ከኡጋንዳ ነው የመጣሁት። የተቸገሩ ሰዎችን መርዳት እፈልጋለሁ። በልዩ ወሬ እንዲህ ያሉ ሰዎችን ስታቀርብ አዳምጥ ነበር። ማንን ታገናኘኛለህ? አለ። ይሄኔ የ18 ዓመት የስቃይ ኑሮዋን አስቀድሜ ሰምቻለሁና ረድኤት ታምራትን አገናኝሃለሁ አልኩት። ሐሙስ ታኅሳስ 28 2014 በምሳ ሰዓት ወደ ቤቷም ወሰድኩት። ከዚህ በኋላ የዚህችን ልጅ ነገር በእኔና በድርጅቴ ጣለው፣ ከሕክምናዋ ጀምሮ ወላጆቿን በመደገፍም ባለማቋረጥ አብረናት እንዘልቃለን አለኝ። በገና ዋዜማ ጆሮዬ ቸር ሰማ። ጥምቀት ሲመለከታት የተሰማውንና ለማድረግ ያሰበውን ካንደበቱ ስሙ።
በጣም የምታሳዝን ልጅ ነች። ላለፉት 18 ዓመታት የአልጋ ቁራኛ ሆና ማየቴ በጣም ነው ያሳዘነኝ። ሬዲ አብረውኝ የሚሰሩ ሰዎች ናቸው። የሆነ ገንዘብ አዋጥተው የሚረዳ ሰው ፈልገህ ስጥልኝ ብለውኝ ነበር እና አደራ ስለሆነ ያንተም ፕሮግራም አልፎ አልፎ አዳምጣለሁ እና የመጣልኝ ሀሳብ አንተን ጠይቆ መረዳት ላለበት ሰው አንድ የሚያስፈልገውን ነገር ማድረግ ነው። እርዳታው ደግሞ ዝም ብሎ ፓምፐር ሰጠህ ወይ ደግሞ አላቂ ነገር ሳይሆን ወይ ልጅቷ ራሷን የምትችልበት ሁኔታ፣ ራሷን የምትረዳበት ሁኔታ እንደዛ አይነት ነገር ለማድረግ ነበር ያሰብኩት። ለምሳሌ ዊልቼር አሁን ያስፈልጋታል ስናያት ዊልቼር እንገዛላታለን። አሁን እናቷ ጉሊት ስራ ጀምሬያለሁ ብለዋል። ለምሳሌ ካፒታላቸው ወይ እንዲጨምር ማድረግ፣ ከዛ ገቢያቸው እያደገ ሲሄድ ልጅቷን የሚረዱበት ሁኔታ እንዲኖር ማለት ነው። አንድ ጊዜ አንድ ነገር ገዝተህ የሚያልቅ ነገር ከሰጠህ ያ ነገር ሲያልቅ እንደገና ደግሞ ችግሩ ይቀጥላል እና ችግሩን መፍትሄ ለእናቷ ለምሳሌ በቂ ጊዜ የሚሰጣት፣ ለራሷ ለምትሰራው ስራ በቂ ጊዜ የሚሰጣት መፍትሄ የሚታሰር ዊልቼር ብንሰጣት ልጅቷን ዊልቼር ጋር አስቀምጣት እሷ ስራዋን መከታተል ትችላለች። አሁን ባለበት ሁኔታ ግን አልጋ ላይ ነች፣ አልጋ ላይ ትንከባለላለች እና እናቷም እንደተቸገረች ይታያል። የሕክምና ባለሙያ አይደለሁም፣ ግን በሕክምና መረዳት የምችልበት ነገር ካለም አስተዋጽኦ ለማድረግ ብዬ ነው።
ከዚህ በኋላ በኡጋንዳ ያለው የአሜሪካኖች Lifeline Fund ና ቃል ኪዳን ተቆራኝተዋል። ሁኔታዋን የነገርኳቸው የቼሻየር ሰርቪስ ኢትዮጵያ ስራ አስኪያጅ አቶ ፋሲል አየለ ደግሞ ለእርሷ የተመቸውን የአካል ጉዳተኞች ተሽከርካሪ ዊልቸር እኛ እናዘጋጃለን ብለዋል። በገና ዋዜማ ረድኤትን እንዲያሳየኝ ቆማ ተመኘሁ። ዛሬም እንደ ሁሌው ምስጋና ለደጋጎቻችን እላለሁ።